ወዳጃችን፣ እርግጥ አሁን አሁን እንደው ትንሽ መሻሻል ቢታይበትም እዚህ አዲስ አበባችን ላይ በምናልፍ በምናገድምበት ሁሉ አጓጉል ጠረኑ ሲንከለከል መጥቶ ካፍንጫችን ጋር ግብግብ እየገጠመ አሳራችንን የሚያሳየን ሽንት ሀገረ ቤልጅየም ላይ መላ ተዘይዶለት በጉሮሮ የሚንቆረቆር ኩልል ያለ ንጹህ ውሃ ሆኖልዎታል። ቤልጅየማውያኑ ተመራማሪዎች የሰሩት ይህ አዲስ መሳሪያ ሽንትን የመጠጥ ውሃ ማድረግ ብቻም አይደል ታዲያ፣ አጣርቶ ንጹህ ውሃ ያደረገውን ሽንት ተረፈ ምርትም ማዳበሪያ የሚያደርግ ጭምር ነው። የፀሐይ ብርሃን ኃይልን ተጠቅሞ የሚሰራው ይህ መሳሪያ ሽንት አጠራቅሞ የሚይዝበት ቋት ያለው ሲሆን፣ መሳሪያው ከፀሐይ ብርሃን በሚያገኘው ኃይል አማካኝነት የተጠራቀመውን ሽንት እያፈላና በተለያዩ ማጥለያዎች ውስጥ እያሳለፈ ነው በስተመጨረሻ ላይ ኩልል ያለ ንጹህ ውሃ አድርጎ የሚያወጣው። ነገሮችን መልሶ ጥቅም ላይ የማዋል የፈጠራ ሀሳብን ሲያውጠነጥኑ የቆዩት የጌንት ዩኒቨርሲቲ ተመራማሪዎች እንዴት አድርገን ነው ሽንትን አጣርተን የሚጠጣ ውሃ የምናደርገው ብለው ተመራምረው የፈጠሩት ይህ መሳሪያ እንዴት እንደተጀመረ ተጠይቀው በርካታ ንጥረ ነገሮች ሙጥጥ ተደርገው ጥቅም ላይ ውለዋል። ሽንት ደግሞ በውስጡ ብዙ ንጥረ ነገሮችን የያዘ ነው። እናም ይህንን ተገንዝበን ነው ለምን ከዚህ አንጀምርም ብለን ሽንትን የሚያጣራ መሳሪያ የመስራቱን ነገር የገባንበት ሲሉ የዩኒቨርሲቲው ፕሮፌሰር አርን ቨርሌፍድ መልሰዋል። መሳሪያውን ራሳቸው ተመራማሪዎቹ እንደሰሩትና አንዳንድ ቁሳቁሶችን ለመግዛት በሺዎች የሚቆጠሩ ዶላሮችን እንዳስወጣቸው፣ በአጠቃላይ ስራውን ለማጠናቀቅም ድፍን 2 ወር እንደፈጀባቸውም ነው ፕሮፌሰር ቨርሌፍድ የተናገሩት። መሳሪያው የተዋበ አይደለም፣ ግን ስራውን በአግባቡ ይሰራል ሲሉም አክለዋል። የምርምር ቡድኑ አስቀድሞ ስራ የጀመረው ከሽንት ውስጥ እነ ፖታሺየም፣ ናይትሮጂን እና ፎስፈረስ የተባሉ ንጥረ ነገሮችን የማውጣት ስራ በመስራት ነበር። እነዚህ ንጥረ ነገሮች ለማዳበሪያነት ጥቅም ላይ እንዲውሉ የሚደረጉ እንደሆነ ልብ ይሏል። በኋላ ላይ በደንብ ሲያጤኑት ከሽንት ውስጥ ልቅም ያለ ንጹህ ውሃ ማውጣት እንደሚችሉ የተረዱት ተመራማሪዎቹ ምርምራቸውን ገፍተውበት ሽንት አጠራቅመው ቢራ የመጥመቅ ሀሳብም ሰንቀው እየሰሩ ናቸው። ሽንት ለሳይንስ የሚል መፈክር ያለው የምርምር ቡድኑ የሰራውን መሳሪያ በዩኒቨርሲቲው የተሰናዳ የሙዚቃ ትርኢት ላይ ይዞ ቀርቦ ከትርኢቱ እድምተኞች ከተሰበሰበ ሽንት 1000 ሊትር ውሃ ማጣራትም ችሏል። መሳሪያችንን የውሃና ማዳበሪያ እጥረት በሚታይባቸው በታዳጊ ሀገራት የማስተዋወቅ ሀሳብ አለን ያሉት ተመራማሪዎቹ ሽንት አጣርተን ቢራ የመጥመቅ ውጥንም ይዘናል እያሉም ናቸው። ወዳጃችን፣ እንግዲህ ሽንት እያነጠሩ ውሃና ቢራ የሚያመርቱበት ይህ መሳሪያ እዚህ እኛ ጋር ቢመጣ በየአጥር ጥጉ በየመኪና ጎማው ስር ተድፋፍቶ አበሳችንን የሚያሳየን ሽንት ውድ ይሆንና እባካችሁ እዚህ ማጠራቀሚያ ውስጥ ሽኑልን፣ ወሮታውን እንከፍላለን። ስንት ባሊ ውሃ ስንት ጠርሙስ ቢራ የሚወጣው ሽንት እንዴት በየአጥር ጥጉ ይደፋል? የሚሉ በርካቶች ሳይፈጠሩ የሚቀሩ አይመስለንም። የሆነስ ሆነና ሲያዩት ያላማረ እንዲል የኛ ሰው፣ ምንስ ንጹህ ቢሆን ውሃው ከሽንት የተጠመቀ እንደሆነ ተነግሮት ይጠጡ ቢባሉ እሺ ብሎ በጉሮሮት ይወርድሎት ይሆን? ጥያቄያችንን ከወዳጅ ዘመዶችዎት ጋር ይወያዩበት ብለናል።